አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያኖች ወንድሞቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያድርግልን እያልኩኝ ዛሬ ደግሞ በጣም ለየት ባለ ዲዛይን መጥቻለሁ። እንዲሁም ብዙ እነኚህ የተለያዩ የአበባ ማስቀመጫዎች እንዲሁም በቁርስ ለፈለግናቸው ነገር ይሆናሉ። በጣም ነው የሚያምሩት። ቀላል አሰራርና አሰራራቸው አለ። ግቡና ስሩ። ዛሬ ደግሞ ከዚህ ትንሽ ለየት ባለ ዲዛይን መጥቻለሁ። በዚህ ነው የመጣሁት። ያው አላለቀም ገና ዲዛይኑ ጅምር ላይ ነው እንጂ በጣም የሚያምረው በእንደዚህ አይነት ነው። ትንሽ ዲዛይኑ ለየት ይላል። ከእነዚህ ለየት ያለ ዲዛይን ነው። በጣም ትወዱታላችሁ። በቅድሚያ ለ YouTube channel አዲስ የሆናችሁ subscribe፣ like እንዲሁም ለሌላ ይጠቅማል ካላችሁ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮ ልታዩ ስትገቡ like እያደረጋችሁ ግቡ። ወደ አሰራሩ ጅምሩን ለመጀመር የሚያስፈልገን እኛ የምንፈልገውን የክር አይነት እንዲሁም crochet፣ መቀስ ያስፈልገናል ማለት ነው። ይችን ጅምሯን ለመጀመር ይኸው እንዳልኳችሁ ይሄ ገና አላለቀም፣ ሲያልቅ ነው የሚያምረው። ወደ አሰራሩ ጅምሩን ለመጀመር እስከ ዛሬ በሰንሰል ነበር ማሳያቸው። ዛሬ ደግሞ ይችን የመካከለኛዋን ጅምሯን ለመጀመር እጃቸው ላይ እንደዚህ ትጠመጠሙና crochet 1.75፣ 1.75 3 ሚሊ ሜትር 1.75 ጠቀም፣ ክሩ ትንሽ ቀጠን ያለ ስለሆነ እንደዚህ ካደረግን በኋላ እጃችን ላይ ከጠመጠምን በኋላ እንደዚህ እናደርግና ይችኛዋን እንደዚህ እንስበዋለን ማለት ነው። እንደዚህ አድርገን እንደዚህ ቁጥር እናደርግና እንደዚህ እንይዘዋለን። ሶስት ሰንሰል እንሰራለን። አንድ አንድ ሁለት ሶስት። ያው መብራት የለም ብዙም አይታይም ማለት ነው። ዙሪያውን አንዳንድዮሽ አንድ እንደዚህ ዙሪያውን አንዳንድዮሽ እንሰራለን ማለት ነው። እንደዚህ እያደረግን በዚህ በእንትን ውስጥ ዙሪያውን ቁጥር አያስፈልገውም፣ ዝም ብለን እንሰራለን ማለት ነው። እንደዚህ እያደረግን ዙሪያውን ይህን እንይዛለን እንዳይተረተርብን። እንደዚህ እያደረግን ዙሪያውን እንዞራለን ማለት ነው። ዙሪያውን ዙሪያ እዚህ ጋር ደርሰን እንገናኝ። ይኸው እዚህ ጋር ዙሪያውን ደርሻለሁ። ያው መብራት ዝም አይደለም፣ በጣም ጨለማ ነው። እዚህ ዙሪያዋን ሰራሁኝ። ከዛ እዚህ ጋር ሶስት ሰንሰል ሰራንበት ላይ አንድ ሁለት ሶስት እንቆጥርና እንደዛ አድርገን ቁጥር እናደርገዋለን ማለት ነው። ቁጥር እናደርገዋለን። ከዛ ሶስት ሰንሰል አንድ ሁለት ሶስት፣ ሶስት ሰንሰል ከሰራን በኋላ እዚህ ጋር ተመሳሳይ ቦታ ላይ እዚሁ ጋር ማዕዘን እንሰራለን ማለት ነው። ይችኛዋን ማዕዘን ይች ሁለት ሰንሰል ከዛ እዚህ ጋር አሁንም ተመሳሳይ ቦታ ላይ ውስጥ double crochet እንደዚህ ማለት ነው። ማዕዘን ሁለት ሰንሰል፣ ሁለት ሰንሰል ከሰራን በኋላ ይችኛዋን ዲዛይን እናወጣለን ማለት ነው። ይችን ሁለት ሰንሰል ከሰራን በኋላ እንደዚህ እናደርግና አንድ ሁለት ሁለት እንቆጥርና ሶስተኛው ላይ እንደዚህ አንድ ሁለት ሁለት ሶስት ሶስት እንሰራለን። እንደዚህ አሁን ማዕዘን እንትን እያወጣን ነው፣ ዲዛይን እያወጣን ነው። ሁለት ሰንሰል አሁንም እዚህ ጋር እንደዚህ አንድ ሁለት እዚህ ጋር አልፈን እዚህ ጋር ማዕዘን እንሰራለን ማለት ነው። ተመሳሳይ ቦታ ላይ ሁለት ሁለት ሰንሰል እዚህ ጋር ተመሳሳይ ቦታ ላይ አሁንም ሁለት ነጠላ crochet እንሰራለን። ሁለት ነጠላ crochet ካደረግን በኋላ ሁለት ነጠላ crochet፣ ሁለት ሰንሰል አሁንም እዚህ ጋር ሁለት እናልፍና እዚህ ጋር አንድ አንድ ሁለት በእያንዳንዱ ላይ ሁለት ሶስት እንደዚህ ይዘረጋል። ችግር የለም አይታጠፍም፣ ይዘረጋል። ሶስት ከሰራን በኋላ ሁለት ሰንሰል አሁንም እዚህ ጋር አንድ ሁለት ሶስት ሁለት ሶስት ማዕዘን ነው የምነጥረው። እዚህ ጋር አንድ ተመሳሳይ ቦታ ላይ ሁለት ሁለት ሰንሰል አሁንም እዚሁ ጋር ሁለት ነጠላ crochet ሁለት ነጠላ crochet ሁለት ነጠላ crochet። ይህ እንደዚህ ይሳባል። ያው ገና ስለ እንትን ስላላለ ነው፣ ዲዛይኑ ስላላለቀ ነው። በጣም ነው የሚያምረው። ሁለት ሰንሰል ሁለት ሰንሰል ከሰራን በኋላ አሁንም ሁለት እናልፍና እዚህ ጋር አንድ እዚህ ጋር አንድ። እናንተ በግምት በግምት ስሩት። ማዕዘኑ አራት ነው መሆን ያለበት እንዳያንስባቸው በግምት በግምት ስሩት። ወይንም ቁጥር 33 3 በ4 12 1 2 ሁለት ሰንሰል እዚህ ጋር ተመሳሳይ ቦታ ላይ 1 2 4 ማለት ነው። እዚህ ጋር አሁን ተመሳሳይ ቦታ ላይ እንትን ማዕዘን እየሰራ ነው። ሁለት ሰንሰል አሁንም እዚሁ ጋር ተመሳሳይ ቦታ ላይ ሁለት ነጠላ crochet ሁለት ነጠላ crochet ተመሳሳይ ቦታ ላይ ሁለት ሰንሰል አሁን እዚህ ጋር እንደዚህ እናደርግና ገምተን ማለት ነው፣ ሊያንስብን እንዳያንስብን እዚህ ጋር ሁለት እዚህ ጋር ሁለት ሁለት ሶስት ከዛ ሁለት ሰንሰል እንደዚህ ሁለት ሰንሰል ከሰራን በኋላ እዚህ ጋር ሶስት ሰንሰል ሰራንበት ላይ እንቆጥርና ቁጥር እናደርገዋለን ማለት ነው። እንደዚህ አድርገን እንደዚህ ቁጥር እናደርገዋለን። እንደዚህ ነው የሚወጣው ማዕዘኑ ማለት ነው። እንደዚህ ዲዛይኑ እንደዚህ ነው የሚወጣው። በጣም ቀላል አሰራር ለጀማሪዎች ቀለል ያለች ለአበባ ማስቀመጫም እንዲሁም ለቁርስ ልባስ ለፈለግነው ነገር ይሆናል ማለት ነው። ከዛ እዚህ ውስጥ ሁለት ሰንሰል ሰራንበት ውስጥ ማዕዘን ሁለት ሶስት ሰንሰል እንሰራና አንድ ሁለት ሶስት ሰንሰል ከሰራን በኋላ እዚህ ጋር ተመሳሳይ ቦታ ላይ አንድ ነጠላ crochet ከዚህ ከሰንሰሉ ጋር ሁለት የሆነ ሁለት ሁለት crochet ከዛ እዚሁ ጋር ተመሳሳይ ቦታ ላይ ይሄ እስከ መጨረሻው ድረስ እዚህ ጋር እስከ ቀነስን ድረስ አንድ ነው ማለት ነው የምንሰራው። ማዕዘኑን እስከ ቀነስን ድረስ እንደዚሁ ነው የምንሰራው። ሁለት ሰንሰል ሁለት ሰንሰል ከሰራን በኋላ እዚህ ጋር አሁን እየጨመርን ነው የምንሄደው። ይሄንኛውን እየጨመርን እየጨመርን ነው የምንሄደው ማለት ነው። ከዛ ሁለት ሰንሰል ከሰራን በኋላ እዚህ ጋር አንድ ከዳርና ከዳር እንጨምራለን። ሁለት እዚህ ጋር ተመሳሳይ ቦታ ላይ ሁለት ሁለት double crochet ከዛ በእያንዳንዱ ላይ አንዳንድ ሰራና መጨረሻ ላይ እንጨምራለን ማለት ነው። መጨረሻ ላይ እንደዚህ መጨረሻ መጨረሻ ላይ ሁለት double crochet እናደርገዋለን። ሁለት double crochet ሶስት የነበረው ስንት ይሆናል? ሁለት ከዳርና ከዳር ስንጨምር አምስት ይሆናል ማለት ነው። ሁለት ሰንሰል ሁለት ሁለት ሰንሰል እዚህ ጋር ማዕዘን ላይ ያው እስከ ላይ ድረስ ማዕዘኑ አንድ ነው። እንደዚህ ካረግን በኋላ እዚህ ሁለት ሰንሰል እሰራንበት ውስጥ አንድ ሁለት ከዛ ሁለት ሁለት ሰንሰል እዚሁ ጋር ተመሳሳይ ቦታ ላይ አንድ ሁለት እንደዚህ ማለት ነው። ከዛ ሁለት ሰንሰል አሁን እየጨመርን ነው የምንሄደው። ምንም ነገር የሚቀነስ የሚጨመር የለውም። ከዳርና ከዳር ላይ ሁለት ዳርና ዳር ላይ ሁለት double crochet እየሰራን እስከ እንደዚህ ሁለት double crochet ከሰራን በኋላ እዚህ ጋር በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን ማለት ነው። እዚህ ጋር መጨረሻ ላይ ሁልጊዜም መጨረሻ መጨረሻ ላይ እንትን እንላለን፣ እንጨምራለን እስከ ቀነስን ድረስ እንደዚህ ያደረግን። ይኸው አያችሁ፣ ዲዛይኑ እያደገ እያደገ ነው የሚሄደው ማለት ነው። እዚች ጋር ያለችው ከዛ ሁለት ሰንሰል እዚህ ጋር ማዕዘን ያው እንደተለመደው ነው። ሁለት double crochet፣ ሁለት ሰንሰል፣ ሁለት double crochet ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet እንደዚህ ከሰራን በኋላ እናንተ እንደዚህ እየሰራችሁ እዚች ጋር ዙር ሞልተን እንገናኝ ማለት ነው። ይህ እዚህ ጋር ዙር መሙሊያው ላይ ደርሻለሁኝ። ሁለት ሰንሰል ሁለት ሰንሰል ከሰራሁ በኋላ እዚህ ጋር ሶስት ሰንሰል ሰራሁበት ላይ ቆጥርና አንድ ሁለት ሶስት፣ ከዛ እንደዚህ አድርጌ ቁጥር ማለት ነው። እንደዚህ ቀጣይ በዚህ ጋር አሁንም እንደዚህ አደርግና እንደዚህ ሁለት ሰንሰል እስከሰራንበት ድረስ ማለት ነው። እንደዚህ ከዛ አሁን ሁለት አንድ አንድ ሁለት ሶስት ሰንሰል እዚህ ጋር አሁን ተመሳሳይ ቦታ ላይ አንድ ነጠላ crochet ከነ ሰንሰሉ ሶስት ሁለት ይሆናል። ሁለት ሰንሰል አሁንም እዚህ ጋር ተመሳሳይ ቦታ ላይ ሁለት ነጠላ crochet ማዕዘን ማለት ነው። ሁለት ነጠላ crochet እንደዚህ ሁለት ሰንሰል ከዛ እዚህ ጋር እንዳልኳችሁ መጨመር ብቻ ነው። ምንም ነገር መቀነስ ምናምን እንትን አይለውም። እዚህ ጋር ከዳርና ከዳር ላይ እንጨምራለን ማለት ነው። እዚህ ጋር እንደዚህ ከዳርና ከዳር እዚህ ጋር ተመሳሳይ ቦታ ላይ እዚህ ጋር ብዙም አይታየኝም። ከዛ በእያንዳንዱ ላይ አንዳንድ አንዳንድ crochet እንሰራለን። እንደዚህ እያደረግን አንዳንድ በእያንዳንዱ ላይ አንዳንድ ነጠላ crochet ማለት ነው። መጨረሻ ላይ ሁለት double crochet እንሰራለን። እየጨመረን እየጨመረን ስለሆነ የምንሄደው መጨረሻ ላይ ሁለት double crochet እንደዚህ ሁለት ሰንሰል አንድ ሁለት ሰንሰል እዚህ ጋር ማዕዘን ያው እንደተለመደው እስከ ቀነስን ድረስ እንደዚሁ ነው እንትን የሚለው። አንድ ሁለት ሁለት ሰንሰል ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል እዚህ ጋር አሁንም ከላይ እንደዚህ አድርገን እንጨምራለን ማለት ነው። እንደዚህ ከላይ ተመሳሳይ ቦታ ላይ ሁለት double crochet ከዳር እና ከዳር ላይ እንጨምራለን። ከዛ በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን ማለት ነው። በእያንዳንዷ ላይ አንዳንድ ነጠላ crochet፣ sorry፣ እዚህ ጋር መጨረሻ ላይ ሁለት double crochet እየጨመርን እየጨመርን ነው የምንሄደው። ሁለት double crochet እንደዚህ። አሁን ሁለት ሰንሰል እንደዚህ እየሰራችሁ ዙር ሞልተን እንገናኝ ማለት ነው። በቃ መጨመር ብቻ ነው፣ ምንም እንትን የሚያስቸግር ነገር የለውም። ይሄው እንደዚህ ይሆናል ማለት ነው። ዙር ሞልቻለሁኝ። ማዕዘኑን ሰርቼ ነው ያቆምኩት። እንደዚህ ነው የሚሆነው ዲዛይኑ። እንደዚህ እየወጣ እያደገ ይሄንኛው እየጨመርን እየጨመርን ማዕዘኑ እንዳለ እንደዚህ ሆኖ የሚዘልቀው። በቃ ከዚህና ከዚህ ብቻ መጨመር ነው። ከዚህ ከመጀመሪያው ላይ ሁለት እዚህ ጋር ሁለት double crochet መስራት መጀመሪያ ላይ እና መጨረሻ ላይ እየጨመርን እየጨመርን ይሄንኛው እንደዚህ እያደገ እያደገ እንደዚህ ይመጣል ማለት ነው።
ከዛ ቀጣይ ሁለት ሰንሰል እንሰራለን። አንድ አንድ ሁለት ሰንሰል ከሰራን በኋላ እንዳልኳችሁ እዚህ ጋር ነው የምንጨምረው፣ መጨመር ነው። ከዳርና ከዳር ሁለት double crochet እንሰራለን። ሁለት double crochet ከዛ በእያንዳንዱ አንድ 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 ነጠላ crochet እንሰራለን ማለት ነው። እንደዚህ አንድ መብራት ብዙም በእያንዳንዱ ላይ አንዳንድ እንደዚህ እያንዳንዱ ላይ አንዳንድ ነጠላ crochet እንደዚህ እያደረግን እየጨመርን እየጨመርን ሶስት የሆነው አምስት ይሆናል፣ አምስት የሆነው ሰባት ይሆናል፣ ሰባት የሆነው ዘጠኝ ይሆናል፣ ዘጠኝ የሆነው 12፣ 11 ማለት ነው። አንድ አንድ ሁለት አንድ ሁለት ሶስት አራት አምስት ስድስት ሰባት፣ አሁን ዘጠኝ መሆን አለበት። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት፣ እዚህ ጋር መጨረሻ ላይ ሁለት double crochet ሲሆን ዘጠኝ ይሆናል ማለት ነው። እንደዚያ ሁለት ሁለት እየጨመረን እኛ እስከምንፈልገው size ድረስ ትልቅ መስራት እንችላለን። አነስ አድርገን ለአበባ ማስቀመጫ እንደዚሁም ለቁርስ ልባስ ከፈለገን አነስ አድርገን መስራት እንችላለን ማለት ነው። የፈለገን ድረስ እንደዚሁም ትልቅ አድርገን ለትሪ ማድረግ እንችላለን። ሁለት ሰንሰል እዚህ ጋር መጀመሪያው ላይ ሁለት double crochet እንደተለመደው እንጨምራለን። እዚህ ጋር በእያንዳንዱ ላይ አንዳንድ ነጠላ crochet፣ በእያንዳንዱ ላይ አንዳንድ ነጠላ crochet እንደዚህ እንደዚህ እየጨመርን ከዳርና ከዳር ዙር ሞልተን እንገናኝ። ይኸው እዚህ ጋር ዙር ሞልቻለሁኝ። እንደዚህ ነው የሚሆነው ማለት ነው ዲዛይኑ እንዳያችሁት ይሄንኛው እያደገ እያደገ ነው የሚሄደው። ይሄንኛው እንደዚህ እንትን እያለ እየጨመርን እየጨመርን ነው የምንሄደው መቀነሻው ድረስ ማለት ነው። ከዛ ቀጣይ ደግሞ ያው በቃ መጨመር ብቻ ነው እኛ እስከምንፈልገው ድረስ እዚህኛው ጋር ድረስ እዚህ ጋር ድረስ በቃ መጨመር ነው ማለት ነው። ምንም ነገር የሚጨመር የሚቀነስ የለውም። ከዳርና ከዳር ሁለት ሁለት double crochet እየሰራን ሁለት ሰንሰል እየሰራን ከዛ ሁለት ሰንሰል እዚህ ጋር እንደዚህ ከላይ ብንሰራው ይሄ የሆነ ይሄ እንትኑ ዲዛይኑ እንዲወጣልን ከፈለግን እንደዚህ እያደረግን መስራት አለብን ማለት ነው። ከላይ እንደዚህ በዚህኛው ጋር ስንሰራው ይሄኛው ቅርጹ ይወጣል ማለት ነው። ይሄ እንደዚህ እያደረግን እዚህ ጋር ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet። እንዳጋጣሚ የሚሰራ ሰው ካለ እንዳትደነጋገሩ ማለት ነው። እንዳጋጣሚ ከመቶ አንድ ሰው ቢሰራ እዚህ ጋር በእያንዳንዷ ላይ እንደዚህ በእያንዳንዷ ላይ አንዳንድ አንዳንድ ነጠላ crochet፣ አንዳንድ ነጠላ crochet እንሰራለን ማለት ነው። በእያንዳንዷ ላይ ይሄ ራሱ ይለያል። እንደዚህ እንደዚህ ባታረጉትም ችግር የለውም። ያው ግን ይሄንኛው ቅርጹ እንዲወጣ ነው እንጂ ምንም ችግር የለውም። ተመቻቸው ስሩት። ዲዛይኑ ምንም አይበላሽም። ያው ነው። እንደዚህ እያደረግን በእያንዳንዱ ላይ አንዳንድ ነጠላ crochet እየሰራን መጨረሻ ላይ ሁለት double crochet እንሰራለን። 9 የነበረው ስንት ይሆናል ማለት ነው? 11 ይሆናል ማለት ነው። 11 ሁለት ሲጨመር 11 ይሆናል። Sorry፣ እዚህ ጋር ብዙም አይታየኝም፣ ጨለማ ነው። የሚገርማችሁ ነገር በጣም ጨለማ ነው። እስከ ዛሬ መብራት ምናምን እየተጠቀምኩ ነበረ። ዛሬ ግን ምንም አልተጠቀምኩም። ከዛ ሁለት ሰንሰል እዚህ ጋር ማዕዘን አንድ ሁለት double crochet ሁለት ሰንሰል ተመሳሳይ ቦታ ላይ ሁለት double crochet ሁለት double crochet ተመሳሳይ ቦታ ላይ ማለት ነው። ሁለት ሰንሰል ከዛ ሁለት ሰንሰል እዚህ ጋር በእያንዳንዱ ላይ አንድ እዚህ ጋር ሁለት አሁንም እንደዚህ በእያንዳንዱ ላይ አንዳንድ በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን ማለት ነው። መጨረሻ ላይ ሁለት double crochet እየሰራን ዙር ሞልተን እንገናኝ። ይኸው እዚህ ጋር ዙር ሞልቻለሁኝ። እንደዚህ ነው የሚሆነው። አያችሁት? እያደገ እያደገ ሲሆን እያደገ እያደገ ሲመጣ እንደዚህ ነው የሚመጣው። እንደዚህ ማለት ነው። እንደዚህ ቀጣይ ደግሞ ሁለት ሰንሰል እንሰራለን። ሁለት ሰንሰል አንድ ሁለት ሰንሰል ከሰራን በኋላ እዚህ ጋር አሁንም እንደተለመደው ከዳርና ከዳር ሁለት double crochet ሁለት double crochet ከዛ በእያንዳንዱ ላይ አንዳንድ ነጠላ crochet በእያንዳንዱ ላይ አንዳንድ ነጠላ crochet sorry ነጫጫን የዛ ሀገር ክር እኮ ምንም ነገር ለመስሪያ አይሆንም። የስዑዲ ክር በጣም የሚያስቸግረኝ ነጫጫን። እንደዚህ በእያንዳንዱ ላይ ግን እንደዚህ ለአበባዎች እንደዚህ ለአበባ ማስቀመጫ ለሞሰብ ምናምን በጣም ነው የሚያምረው ማለት ነው። ክሩ ወፍራም ስለሆነ በጣም ነው የሚያሳምረው። ለቀሚስ ለምናምን እንደዚህ ነው እንትን የሚለው የሚያስቸግረው እንጂ። እያደረግን በእያንዳንዱ ላይ ከዛ መጨረሻ ላይ 9 የነበረው 11 ይሆናል ማለት ነው። እየጨመርን ስንሄድ 9 የነበረው 11 ይሆናል። 1 2 3 4 5 6 7 8 9 10 11 ትክክል። በሁለት ሰንሰል እዚህ ጋር ተመሳሳይ ቦታ ላይ ሁለት double crochet ሁለት double crochet ሁለት ሰንሰል ሁለት double crochet እንትን ተመሳሳይ ቦታ ላይ ማለት ነው። ተመሳሳይ ቦታ ላይ ከዛ ሁለት ሰንሰል እንዳልኳችሁ ከዚህ ጋር ከዚህና ከዚህ ከዳርና ከዳሩ ላይ ጨምራለሁኝ ሁለት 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 double crochet ከዛ በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን። በእያንዳንዱ ላይ አንዳንድ ነጠላ crochet እያደረግን አንዳንድ ነጠላ crochet እንደዚህ አንድ ነጠላ crochet በእያንዳንዱ ላይ እዚህ ጋር ተመሳሳይ ቦታ ላይ ሁለት double crochet መጨረሻ ላይ ማለት ነው። ተመሳሳይ ቦታ ላይ ሁለት double crochet። በነገራችን ላይ ይሄ ሁሉም እኩል መሆን አለበት፣ እንትን እንዳይልብን ማለት ነው። መቁጠር አለብን። በኋላ የዲዛይንም ስናወጣው ከፍና ዝቅ እንዳይልብን ስንቆጥረው እኩል ነው። ይሄ 11 ነው። አንድ 2 3 4 5 6 7 8 9 10 11 12። ይኸው እዚህ ጋር ትርፍ መጥቷል ማለት ነው። እንደዚህ ትርፍ ሲመጣ እንትን ይልብናል፣ መቁጠር አለብን። 1 2 3 4 5 6 7 8 9 10 11፣ 1 2 3 4 5 6 7 8 9 10 11 12። ከዛ ሁለት ሰንሰል እዚህ ጋር ሁለት ሁለት double crochet፣ ሁለት ሰንሰል ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet ተመሳሳይ ቦታ ላይ ሁለት ሰንሰል እንደዚህ እየሰራን አሁንም ከዚህ ከዳርና ከዳር ሁለት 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 double crochet እያደረግን ዙር ማለት እንገናኝ። ይሄ እዚህ ጋር ዙር ሞልቻለሁ ማለት ነው። አሁን ከአሁን በኋላ እኔ ስንት ዙር ሰራሁኝ ይሄንን ያው እናንተ size ኡን የምትፈልጉ በትልቁም ከሆነ ማተለቅ ትችላላችሁ፣ ደግሞ ማሳነስም ትችላላችሁ። ለአበባ ማስቀመጫ ለቁርስ ምናምን ከፈለጋችሁ አነስ አድርጋችሁ መስራት ትችላላችሁ ማለት ነው። 1 2 3 4 5 6 6 ሰርቻለሁኝ። እናንተ ከዚህኛው ማለት ነው እዚህ ጋር 1 2 3 4 5 6፣ እዚህ ጋር 1 2 3 4 5 6 7 7 ነው፣ 6 አይደለም። 1 2 3 4 5 6 7 ነው ማለት ነው። እናንተ እዚህ ጋር አንድ ዙር አዙራችሁ አንድ ዙር ጨምሩበት። ያው ከፍ ያለ ከሆነ የምትፈልጉት፣ አነስ ያለም ከፈለጋችሁ በዚሁ መቀጠል ትችላላችሁ። ቀጣይ ላይ ይሄንኛውን እንዴት እንደምንጨምር ማለት አያችሁ በደህና sorry፣ ይሄንኛውን ማለት ነው። ይሄ ግልባጭ ነው። እዚህ ጋር ገና ዲዛይኑ አላለቀም እንዳልኳችሁ ገና ነው። ጠፍ ላድርገውና እዚህ ጋር ያለውን እንዴት እዚህ ጋር እንዴት ዲዛይኑን እዚህ ጋር እንዴት እንደምንጥል እኩል ቦታ ላይ ቆጥረን ከዛ እዚህ ጋር እንትን እናቆማለን ማለት ነው። ማዕዘን እዚህ ጋር ቁም እናቆምና ከዛ ይሄንኛውን ዲዛይን እንዴት እንደምንጥል በክፍል 2 እናያለን ማለት ነው። ዛሬ ደቂቃው ስለበዛ ከዚህ በላይ አንድ ዙር አዙሩና እንደዚህ ከዚህና ከዚህ አንዳንድ double crochet እየጨመራችሁ አንድ ዙር ካዞራችሁ በኋላ ከዛ በኋላ በክፍል 2 እንገናኝ ማለት ነው። ይሄንኛው እንዴት እንደሚሰራ አሳያችኋለሁኝ። በጣም ቆንጆ ነው አሰራሩን እንዳሳየኋችሁ በጣም ቀላል አሰራር ነው ለጀማሪዎች ማለት ነው። በክፍል 2 እስከምንገናኝ በቅድሚያ ለ YouTube channel አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ውዶች አበረታቱኝ ማለት ነው። የምታበረታቱኝ በጣም አመሰግናለሁኝ። Bye bye። በክፍል 2 እስከምንገናኝ bye bye።